የምትመለከቱት ሰይፉ በኢቢኤስ ነው። ተመልካቾቼ እባክህ እገሌን አቅርብልን የሚል ጥያቄዎች አሏቸው ብዙ ጊዜ። ዛሬም በበርካታ ተመልካቾቼ የቲክቶኳ ንግስት የአብስራ ካልቀረበች የሚለውን ጥያቄ ምላሽ እንሰጥበታለን። ለየአብስራ እንዴት ነው አቀባበል? እንዴት ነሽ የአብስራ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን። አንተ እንዴት ነህ?
አለን። የቲክቶኳ ንግስት ነው የምትባየው። ንጉሱ ማን ነው?
በቅርቡ ይመጣል።
እየመጣ ነው ገና።
አዎ እየመጣ ነው።
ንግስት የሚለው ግን ነገር እንዴት መጣ? ማለት እንዲህ አይነት ስያሜዎች የሚመጡት ብዙ ጊዜ በቃ በማሳመን ነውና ማን ነው የሰጠሽ የቲክቶኳ ንግስት ያለሽ?
የቲክቶክ ነገስታቶች እና የቲክቶክ ንጉሶች ይመስለኛል።
የቲክቶክ ማህበረሰብ ነው ማለት ነው።
አዎ።
ንግስታችን እሷ ነች ኧረ ንጉሳችሁን ፈልጉ እና ነገሩን።
አሉ።
አይ እኔ ልሆን ነበረ፣ ግን የንግስና ብዙ ጊዜ እዚህ ጋር ይቀመጥ የለ እዚህ ጋር ስለሚያዳልጠው አይቀመጥም እና እኔ አይደለሁም።
አዎ፣
እኔ አለመሆን ታውቋል። በነገራችን ላይ ቲክቶክ ላይ ባህልሽን ታስታውቂያለሽ።
አዎ።
ይሄ ኢትዮጵያዊ ባህሎች
አዎ።
አልባሳት የተለያዩ ታረጊና በዛ ትደንሻለሽ።
አዎ።
ሀሳቡ እንዴት መጣ?
ሀሳቡ ያው ቲክቶክ ለ international የተለያየ ብሔሮችን የተለያየ የቲክቶክ የሚጠቀሙ አሉ፣ ባህላቸውን ያሳያሉ ምናምን እና እኔ just ለ fun ነበረ የቲክቶክ የምጠቀመው። ኮሮና time ላይ ሳየው የሌሎችም ባህላቸውን የሚያሳዩበት ምናምን ነው እና እኔ እንደ ባህል ማሳየት እንደዚህ famous ሆናለሁ ሳይሆን ባህሌን እስኪ ላሳይ ለሌላው ዓለም በሚል ስወጣ ተከታዮችም ሌላ ዜጋ ነበሩ።
የሌሎች ሀገራት።
ሌላ ሀገሮች ናቸው appreciate የሚያደርጉኝ ምናምን እና Ethiopian queen ምናምን ሁሉ ይሉኝ ነበረ። በዛው የኢትዮጵያኖችን የእኛን ባህሎች የተለያየ ብሔር ብሔረሰብ እየለበስኩ ባሳየው ቁጥር የእኛም ማህበረሰብ more እያደነቀኝና እያበረታታኝ ሲመጣ እኔም በዛው መግፋት ጀመርኩ።
መጣሁ መጣሁ መጣሁን ጉራጌ ዝምድና ፈልጌ ከጉራጌ ማን ይጠላል ፍቅር ከጉራጌ ማን ይጠላል ትዳር።
አሁን ከ300 ሺህ በላይ ተከታዮች አሉሽ።
አዎ።
በጣም ደስ ይላል።
345 ሺህ።
345 ወደ አራት እኮ እየሄድሽ ነው።
አዎ።
ብዙዎቹ የሚሰጡሽ አስተያየት ምንድን ነው?
1 ሚሊዮን ገብተሽ አገራችንን ታስጠሪያለሽ ነው አብዛኛዎቹ።
በቲክቶክ?
አዎ።
እንዴት ነው 1 ሚሊዮን ገብታ ሀገሯን? ደስ ያለኝ ቲክቶክ ላይ ደስ ደስ የሚሉ ሀሳቦች በቃ መገናኛ ማህበራዊ ሚዲያው በተለይ ለጥሩ ነገር ሲውል ደስ ይላል።
አዎ።
እናንተ አሁን ባህልሽን ታስተዋውቂያለሽ በአንድ ድንጋይ፣ በዚህ ደግሞ እርዳታ ገንዘቦችን ታሰባስቢያለሽ፣ የተቸገሩ ትረጃለሽ፣ ብዙ ነገሮችን ታደርጋለች። የአብስራ እንደ ልብስና ዳንስ ብቻ አይደለችም፣ ምስጋና ይገባታል። እውነቱን ነው ለመናገር ብዙ የምታደርጊያቸው ነገሮች እንዳሉ ስለማቅ ነው።
በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከናና ነው ቤቴ ነጭ ነው ፈረሴ ናፍቆትሽ ገደለ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ።
ምን ያህል የብሔር ብሔረሰብ ልብሶች አሉሽ?
በጣም ብዙ ነው። Even የወሎ ወይም የጎንደር ካልከኝ እሱ ብቻ የተለያየ አለው።
ማን ነው የሚሰጥሽ?
Like ወሎ ካልክ ወሎ ውስጥ የራያ አለ፣ የከሚሴ አለ፣ የተለያየ የተለያየ ስላለ የእነሱ ራሱ አራት አምስት።
ስለዚህ ምን ያህል ይበቃሻል?
በጣም ብዙ ነው።
ቁም ሳጥኑ?
ኦሮሞ ውስጥ የኦሮሞም የአማራውም የትግራዩም ሁሉም።
ትግራዩ የአፋሩ የማትለብሺው የለም።
አዎ።
ሀረሪ።
አዎ፣ አንዳንዴ ቁም ሳጥኔ አልፎ በጣም ብዙ ነው የሚሆነው።
እኔ ለየት ያለ አስተያየት ያየሁት የአብስራ እስከዛሬ ከኢትዮጵያ ብሔር ብሔረሰቦች ያለበሰችው ልብስ የቻይና ልብስ ብቻ ነው የሚለው።
አዎ፣ ግን እሱ የኢትዮጵያ አይደለም።
አይ ቻይናውያን በጣም ኢትዮጵያ ውስጥ ስላሉ እነሱ እንዴት አይወከሉም አይነት ሀሳብ ይመስላል። ወደፊት ደግሞ
በቅርቡ ባህላዊ አድርገን።
ባህላዊ አድርገሽ ቻይናውያን ለሚያደርጉት ነገር በአጠቃላይ እውቅና ጁንግሌ። ዱባይ ነው የምትኖሪው?
አዎ።
አዎ። በዚህ ላይ ደግሞ ብዙዎቹን ሳይ አስተያየቶቹ የጋብቻ ጥያቄ አይነት ነገር አለ።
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 ያ ጥያቄ ከምን መጣ?
ከአድናቆት ይመስለኛል። አንዳንዴ ሰዎችን ስናደንቅ ወይ ስንወድ ኦ ሚስቴ ብትሆን ወይ ባሌ ቢሆን ብሎ የሚመኙ ሊኖሩ ይችላሉ።
በቃ ያንቺ ልሆንና እባክሽ በቃ የህይወቴ ምዕራፍ ይከፈት አይነት ነገር አስተያየት።
አዎ፣ አንዳንድ የሚያስቁ comment ኦች አሉ። አስረሽ ግረፊኝ፣ ያንቺ ልሁንና አንዴ ልሙት ምናምን።
አስረሽ ግረፊኝ የሚለው እንኳን ምልሽ መገረፍ ልምድ ያለው ይመስላል እንዲህ ፍቅር በዚህ አይነት መንገድ እንዴት ይገለጻል?
አይደል? አዎ፣ ሁሉም የተለያየ የሚገልጽበት መንገድ።
ይሄ ሰውዬ ተንበርክኮ ታገቢኛለሽ ወይ ካለ እርግጠኛ ነኝ ከገባ በኋላ ያንበረክክሻል። ማለት ያው እንዲህ አይነት አስተያየቶች ብዙ አይመቹኝም። እንዴ ፍቅር በፍቅር ነው። አንቺ ግን ምን አሰብሽ?
ለ fun ይመስለኛል።
ለ fun ነው እሱማ። አንቺ ግን ምን አሰብሽ?
እኔ ያው appreciate ሲያደርጉኝ ሲያደንቁኝ ምናምን ደስ ይለኛል። ያው more እንደሰራ ያደርገኛል። More የባህሌን እንዳስተዋውቅ ምናምን ይገፋፉኛል። I mean ሞራል እንዲኖረኝ ነው የሚያደርጉት እና ብችልና በደንብ ባህላችንን ለዓለም ባሳይ ደስ ይለኛል።
ይበልጥ እቅዶች አሉሽ?
አዎ።
ከአሁን በፊት እንደውም የልብ ህሙማንን የማገዝ ስራ ትሰራላችሁ። ማህበራዊ ድረገጹን ያው ባህልሽን ታስታውቂያለሽ፣ ኢትዮጵያ ሰፊ ሀገር መሆኗን ለዓለም ታሳያለሽ። ይሄ ደግሞ በጣም ትልቅ ጉዳይ ይመስለኛል። ማለት እኛ ለየት የሚያደርገን አንዱ በባህል ቱባ መሆናችን ነው።
በትክክል።
የተለያዩ ሀገራት ሰዎች እንደ ኢትዮጵያ እንደዚህ ሰፊና ውብ ናት እንዲሉ ታደርጊያለሽ። ያንን ለማየት ደግሞ ብዙ ሰዎች ተከታይ ሲገቡ ደግሞ ግድ የለም እንደምንስቀው እንደምንጫወት የተቸገራለ ብላችሁ ደግሞ ትረዳላችሁ።
በትክክል። በጣም በነገራችን ላይ ቲክቶክ ላይ በጣም ጥሩ ልብ ያላቸው፣ ጥሩ የሚለግሱ በጣም ብዙ ሰዎችን ተዋውቄበታለሁ። ብዘረዝር አይበቃኝም።
ባሉበት
ለቲክቶክ ቤተሰቦቼ ባላችሁበት እግዚአብሔር ጨምሮ ይስጣችሁ ነው የምለው። በጣም ማለት ነው።
ወርደንተለ ወይ ሰመሌል ነኖ ወይ ሰመሌል ነኖ አመሌልሌ ቦንቱንተለ ወይ ሰመሌል ነኖ ወይ ሰመሌል ነኖ አመሌልሌ።
እኛም በ2014 አሁን ምንድን ነው እቅድሽ? ከ1 ሚሊዮን ውጭ ደስ የሚል ዓመት ይመስላል። 14 ሲባል ራሱ ሙልት ያለ።
እግዚአብሔር መጀመሪያ ሰላሙን ያምጣልንና አገራችን ሰላም ትሁን። አገራችን ሰላም ከሆነች ሀገሬ ላይ የመስራት ፕላን አለኝ።
አሁን ዱባይ ምንድን ነው የምታደርጊው?
እዛ የራሴ coffee shop አለኝ። Business woman ነኝ እና ያንን branch እዚህም ከፍቼ ወይም በሌላ ቢዝነስ ላይ መስራት ፈልጋለሁ።
በጣም የተወደደልሽ ቪዲዮ የትኛው ነው? ብዙ ሰው ያየው?
የቃቄ ተስፋዬን አይዋ የሚለውን።
አሁን 3 ሚሊዮን አካባቢ ታይቷል ቪዲዮ።
3,700,000።
አዎ። ስለዚህ እንዲህ አይነት ቪዲዮችን የቆራረጥሽ ነው የምትፖስችው ማለት ነው።
አንድ ደቂቃ ነች፣ 60 ሰከንድ ማለት ነው። እና አጭር ሆና ግን ያው ባህላችንን ቅንጭብ አድርጎ ያሳይልናል ማንኛውንም።
ስለ ባልሽ ስታስቢ፣ የህይወቴ አጋር ብለሽ ስታስቢ እንዲህ ምን አይነት ሰው ይመስልሻል? እንዲህ አይነት በቃ ያብስራን በጣም ይመስጣል ከወንድ ልጅ።
የሚረዳኝ፣ ሊረዳኝ የሚችልና የሚያከብረኝ ቢሆን ደስ ይለኛል።
አሁን ባልሽ ቲክቶክ ላይ የሚባል ነገር መቅረብና መታየት የለም ብሎ የሚያስብ ከሆነ አያገባሽም?
አይ፣ እንደዛ የሚያስብ አለ? የለም።
አንዳንዱ በቃ ለሱ ብቻ አለ አይደለ እንድትታወቅበት ያለመፈለግ ሰዎች እንደ ድብቅ
አይ።
የለም። ከልብ ሕሙማን ውጭ አሁን ልታግዣቸው የምታስቢያቸው ሌሎች የተቸገሩ ወገኖች አሉ?
አዎ አሉ። ቲክቶክ ላይ ትንሽ ያገኘሁት ገንዘብ አለ በጓደኞቼ gift ማለት ነው። እሱን ያው የሚረዱ አሉ፣ ለእነሱ ቃል ገብቻለሁ።
ስትመጪ በቤተሰብ ሀዘን እንዳጋጠመሽ ሰምቼ ነበረ።
አዎ፣ ከመጣው በኋላ አዎ።
የተወዳጁ የበፊት አቀንቃኝ አሁን ደግሞ በመንፈሳዊ ስራዎቹ ነው የሚታወቀው መሐመድ አወል አጎትሽ ነው?
መሐመድ አወል። የእናቴ አጎት ነው። አዎ።
በዚህ አጋጣሚ እንግዲህ ለቤተሰቦቹም በአጠቃላይ ለመላው እስልምና እምነት ተከታዮች፣ ለመላው ኢትዮጵያውያን መጽናናትን ነው የምንመኘው።
ለመላው መጽናናትን እመኛለሁ ለቤተሰቦቹም፣ ለልጆቹም እና ለሚስትየውም ለሁሉም መጽናናትን እመኛለሁ።
ስለዚህ ለስንብት የሆነ ነገር የለንም። ልክ እንደ ቲክቶኩ ያብስራ።
እሺ፣ በበዓል ይሁን።
እንደው የሆነ ነገር በቃ 2014 የሰላም የጤና እንዲሆን።
እንቁጣጣሽ ይሁንልን።
በእንቁጣጣሽ የእኛዎች ስራ። እሺ፣ ሰይፉ በኢቢኤስ ይሄንን ስራ ይጋብዛል። ያብስራ መቀጠል ትችያለሽ።
ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር፣ ብትፈተን ቆመች በፍቅር። ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር፣ አንድነት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።